ሀሳቦች ለሁሉም ነገር መነሻ በመሆናቸው በኢኮኖሚ፣ በፖለቲካ፣ በቴክኖሎጂና በሌሎች ዘርፎች መሬት ላይ ወርደው ለሰው ልጅ ጥቅም እየሰጡ የሚገኙ ጉዳዮች እንዲፈጠሩ ምክንያት ሆነዋል። እነዚህ ሀሳቦች ወደ ተግባር ተለውጠው አገልግሎት ከመስጠታቸው በፊት እንዴት፣ በምን ሁኔታና በምን አይነት መንገድ ወደ ተግባር መለወጥ ይቻላል የሚለው የፈጠራ ሀሳብ ባለቤቶች ጥያቄ ነው። ለዚህ ማሳያ የሆነችው ብሌን ኃይሉ ተማሪዎችን ከመኖሪያ ቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ከመውሰድ ጋር ያለውን የትራንስፖርት ችግር ለመቅረፍ የሚያስችል ሀሳብ ቢኖራትም እንዴት ወደ ስራ መግባት እንደምትችል ግንዛቤው አልነበራትም።
Idea ሆኖ ግን ወደ መሬት አላወረድኩትም። ግን ስለ idea ው፣ ስለ ቢዝነሱ በደንብ አብራርተን እንዴት socially impact ማድረግ እንችላለን የሚለውን በደንብ እርግጠኛ ነበርን። ግን ወደ መሬት፣ ወደ business like ሀሳብ፣ ብዙ ጊዜ ሀሳብ ይኖረዋል አንድ ሰው፣ ግን የቢዝነስ ሰው አይደለም። እኔም የቢዝነስ ሰው አልነበርኩም። ግን ሀሳቦች፣ solution ኦችን የመፍጠር፣ ያ ነገር social ላይ impact ኖሮት ማየት ፈልግ ነበር። Co-founder ኦቼም እንደዛ።
Startup ኦች መደገፍ አለባቸው የሚባልበት ምክንያት ሀሳቡ ነው ያላቸው። ያ በጣም የተለየ ሀሳብ ተግባራዊ ቢሆን በጣም ብዙ የስራ እድሎችን ሊፈጥር፣ ኢንተርፕራይዞችን ሊፈጥር የሚችል ነው። ነገር ግን ያ ነገር በስሎ እስኪወጣ ድረስ ጊዜ የሚፈጅ፣ startup ኦች ዘመን የላቸውም ነው የሚሉት። አሁን ከሌሎችም ሀገሮች የምናያቸው አመት ሊሆን ይችላል፣ 2 አመት፣ 10 አመትም 20 አመትም ሊሆን ይችላል። ግን ስራቸውን እየሰሩ የሚሄዱ።
እንደ ኢትዮጵያ ያሉ ሀገራትም ማህበራዊና ኢኮኖሚያዊ ችግሮቻቸውን መቅረፍ ይችሉ ዘንድ የወጣት ብሌን ኃይሉ አይነት የፈጠራ ሀሳብ ባለቤቶችን ማገዝና ወደ ስራ ማስገባት የግድ ይላል። በዚህ መነሻነት ኤክስ ሀብን የመሰሉ የግል ድርጅቶችና የስራና ክህሎት ሚኒስቴር የፈጠራ ሀሳብ ያላቸው ዜጎች ሀሳቦቻቸው ወደ መሬት እንዲወርዱ ድጋፍ በማድረግ ላይ ይገኛሉ። ለዚህም የሀሳብ ማበልጸጊያ ማዕከል በማቋቋምና የፈጠራ ሀሳብ ውድድር በማካሄድ ጀማሪ ስራ ፈጣሪዎችን ለመደገፍ እየሰሩ ይገኛል።
ይሄ ቦታ በዋናነት ምንድን ነው በምትይበት ጊዜ የህልም መፍቻ ቦታ ነው። ምን አይነት ህልሞች? የ entrepreneurial ህልሞች፣ የስራ ፈጠራ ህልሞች የሚተረጎሙበት፣ ህልሞቹ business model ኣቸው ተለይቶ፣ የሚፈቱት ችግር የማህበረሰብ ችግር ተለይቶ፣ revenue ወይም ገንዘብ ገቢ ከየት ጋር ማግኘት እንደሚችል ተለይቶ፣ ከዚህ ውስጥ revenue ማግኘት ትችላላችሁ፣ እነዚህ ደንበኞቻችሁ ናቸው፣ ይሄ product ኣችሁ ወይም ምርታችሁ ወይም እቃችሁ ይሄ ነው ተብሎ ተለይቶላቸው፣ በምንችል ጊዜ ደግሞ መነሻ የሚሆን ካፒታል ከአንዳንድ ዓለም አቀፍ ተቋማት፣ ከመንግስት አጋር አካላት እየፈላለግን 3,000ም 5,000ም 7,000ም ዶላር እያስያዝን ወደ ስራ የምናስገባበት ቦታ ነው።
ከልማት አጋሮቻችን ጋር በመሆን ወጣቶች ይመዘገባሉ፣ ሀሳባቸውን ያመጣሉ፣ bootcamp ይገባሉ፣ ስልጠና ይወስዳሉ። ከዛ በኋላ አሸናፊ የሆነው ሀሳብ ብለን ያው በዳኞች፣ በረጅም ጊዜ ልምድ ባላቸው የአሰልጣኞች፣ በጣም የሰፋ ባለመሆኑ፣ ecosystem ኡ የሰፋ ባለመሆኑ እንደዚህ አይነት ችግሮች አሉ። ማለት በበቂ ሁኔታ እንዲህ 100% ፍጹም ሆነን ሰርተነዋል ማለት ሳይሆን በ2 ዓመት ውስጥ ግን ባለፉት 2-3 ዓመታት በጣም እንትኑን መሰረቱን ገንብተናል ብለን እናስባለን። እነዚህ startup የምንላቸው በራሳቸው ሀሳብ ፈጥረው በራሳቸው ደግሞ የሄዱ፣ እዚህኛው የሀሳብ ውድድር ውስጥ ያልገቡ፣ እሱ ደግሞ በ digital entrepreneurship program የምንለው ከ UNDP ጋር ሆነን የምንሰራው ሌላ ፕሮግራም አለ። በሱ ውስጥ ደግሞ ተመዝግበው የሆነ የራሳቸው community ፈጥረው እየተንቀሳቀሱ ያሉ ነገር አለ እና ጅምሩ በጣም ያስደስታል።
በዚህ አይነት ድጋፍ ብሌን ኃይሉን ጨምሮ ሌሎች የፈጠራ ሀሳብ ባለቤቶች ድጋፍ ተደርጎላቸዋል። ወደ ስራ በመግባት ከራሳቸው አልፎም ለሌሎች የስራ ዕድል በመፍጠር ላይ ይገኛሉ።
ይህን ነገር እንዴት ነው ወደ መሬት የምናወርደው? አሁን ምን አለኝ፣ ከሌላ ሰው ደግሞ ምንድነው support ፈልጋለሁ የሚለውን clearly እንዳውቅ አድርጎኛል። So idea ውን እንደ idea ው ተቀበሉ። Idea ው ላይ በደንብ ማጠንከር ያለብንን ነገር ተማርን። ከዛ ደግሞ የ business part ኡን ደግሞ እንዴት financial ነገሮችን፣ market ኡን፣ ያለኝን የሰው ኃይል እንዴት አድርጌ መጠቀም እንዳለብንም በደንብ እየተማርን፣ even ወደ ገበያውም እየሄድን test እያደረግን ነው የቆየነው።
ካለችን ላይ በማካፈል ነው የጀመርነው። እንደዛ የተጀመረው initiative በአሁኑ ሰዓት እጅግ በርካታ ወጣቶችን ህልማቸውን ፈቶ ወደ ገበያ፣ ወደ ስራ እንዲገቡ አድርጓል። ከራሳቸውም አልፈው አንዳንዶች መቅጠር፣ አራትም አምስትም ሰው መቅጠር ችለዋል እና የራሳቸው ኢንተርፕራይዝ ባለቤት እንዲሆኑ አድርገናል።
ኢትዮጵያ በማህበራዊ፣ ኢኮኖሚያዊና ማህበራዊ ዘርፎች በቀጣይ ጊዜያት ለማሳካት የያዘቻቸውን እቅዶች ማሳካት ትችል ዘንድ የፈጠራ ሀሳቦችን ማበረታታት አስፈላጊ ነው። በዚህ መነሻነትም በጅምር ላይ የሚገኘውን ጀማሪ ስራ ፈጣሪዎችን የመደገፍ ስራ ተጠናክሮ እንደሚቀጥል ተነስቷል።
ማህበራዊ ችግሮቻችንን መፍታት መቻል አለብን። ወደ እድልና አጋጣሚ መቀየር መቻል አለብን። እዛ ውስጥ ስራ መፍጠር አለብን። እኛ ያልፈጠርነውን ስራ መንግስት ሊፈጥረው አይችልም። እንደው ቢቻልና ቢሆንልን እኮ መንግስት automate አድርጎ በጣም ትንሽ ብቻ ሰራተኛ ይዞ ሌላውን በ private sector እና በሌላ ሌላ ተቋማት ውስጥ ተቀጥረው የተቀላጠፈ አገልግሎት ማግኘት የምንችልበት ዘመናዊ ስርዓት ነው ቢኖረን የሚሻለው። ስለሆነ ወጣቶችን ማገዝ፣ ማብቃት፣ የራሳቸውን ስራ እንዲፈጥሩ ማድረግ፣ የራሳቸውን ህልም የሚተረጉሙበትን environment መፍጠር ያስፈልጋል።
ካለው ፍላጎት አንጻር ማርካት አለመቻል ነው እንጂ አሁን ቦልቶ እንዳይወጣ ያደረገው የተጀመሩት ጅምሮች፣ በወጣቱ ውስጥ የተፈጠሩት መነሳሳቶች በጣም ጥሩ ናቸው። በቀጣይም የያዝናቸው እቅዶች አሉ። ማለት ከወጣቱ behavior፣ ይሄ ደግሞ የባህል የ entrepreneurship እና የ innovation ን ባህል ማሳደግ የሚል